አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፒ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙን ሁሉ እመኝላችኋለሁ ኢንሻአላህ። እንደ አቢ ደምደም መሆን የሚችል ማን ነው? አቢ ደምደም ደግሞ ማን ነው የሚለው የብዙዎቹ ጥያቄዎች እንደሆነ እገምታለሁ። ተከተሉኝማ ልንገራችሁ። አቡ ዳውድና ጠብራኒ ከአነስ ኢብኑ ማሊክ ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ቀን ለሰሃቦቻቸው ከእናንተ መካከል እንደ አቢ ደምደም መሆን የሚችል ማን ነው በማለት ጠይቀዋቸው። በዚህን ጊዜ ሰሃቦችም የአላህ መልእክተኛ ሆይ አቢ ደምደም ማን ነው በማለት በግርምት ጠየቀዋቸው። እሱማ አሉ ነቢያችን፣ እሱማ ባነጋ ቁጥር ጠዋት ላይ በመነሳት ጌታዬ ሆይ እኔ ነፍሴንና ክብሬን ሰጥቻለሁ የሚል ሰው ሲሆን የሚሰድቡትን መልሶ አይሰድብም፣ የሚበድሉትንም መልሶ አይበድልም፣ የመቱትንም አይመታም አሏቸው። የአቢ ደምደምና የአባታችን አደም ዓለይሂ ሰላም ልጅ ታሪክ የተመሳሳይ አለው። ወንድሙ ሊገድለው በዛተበት ወቅት እንዲህ በማለት ነበር የመለሰለት። ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ሊገድልህ እጄን ወደ አንተ የምዘረጋ አይደለሁም። እኔ የዓለማትን ጌታ አላህን እፈራለሁ አለ። አልማኢዳ ቁጥር 28 ላይ። አቢ ደምደም ታሪኩ አጭር ቢሆንም ከስብዕናው የምናገኘው መልእክት ግን ግዙፍ ነው። በዋናነት ከምጽዋት ወይም ደግሞ ከሰደቃ ምንም የሚሰጠው ነገር የሌለው ሰው ስሙንና ክብሩን አሳልፎ በመስጠት ብቻ እሱን ያሙ ሰዎችን ወንጀል ውስጥ እንዳይወድቁ ዋስትና ሊሰጣቸው እንደሚችል እንማራለን። ቢያሙኝም በእኔ ምክንያት መጠየቅ የለባቸውም፣ ስጋዬ ለነሱ ሐላል ነው የሚል ይመስላል። አቢ ደምደም ወዳጆቼ በእኔ ምክንያት አንድም ሰው መጠየቅ የለበትም ማለት ምንኛ ለሰው ልጅ ማዘንና መቆርቆር ነው። የዘመናችን የሰብአዊ መብት ታጋዮችስ ይህን ያህል ተጉዘው ይሆን? ብቻ የአቢ ደምደም ነገር ይገርማል። በምጽዋት ልግስና ዙሪያ ታዋቂው ኢማሙ ኢብኑል ቀይም አልጀውዚ ሲናገሩ ልግስና 10 ደረጃዎች አሉት ካሉ በኋላ ከነኚህም መካከል የራስን ክብርና ስም መለገስ በሰባተኛ ደረጃ ላይ ቆጥረዋል። ወዳጆቼ የአቢ ደምደም ሁኔታ ሳስበው ውስጡ እንዲህ የሚል መሰለኝ፣ ጌታዬ ሆይ ሰዎች ሁሉ ከገንዘብና ከንብረት የሚለግሱት ነገር አላቸው። እኔ ግን የምሰጠውም ሆነ የምለግሰው ነገር የለኝምና ይህንኑ ስጦታዬን ተቀበለኝ። የሰደበኝና ያማኝን ሰው ሁሉ ነፃ ነህ፣ ዕዳ የለብህም፣ በእኔ ምክንያት አትቀጣም ብዬዋለሁ። ታዲያ ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአቢ ደምደም ሁኔታ በመደነቅ ማን ነው ከእናንተ ውስጥ እንደ አቢ ደምደም መሆን የሚችል በማለት የሚጠይቁት። በእርግጥ ነገሩ አላህ ሱብሓነሁ ወተዓላ ላገራለት ሰው ካልሆነ በስተቀር እጅግ ከባድ ነው። ወዳጆቼ አንዳንድ ጊዜ ባላሰብነው መልኩ ከክብራችን ጋር የማይዛመድ ስም ሊሰጠን ይችላል። ለማስተካከል ስንወድቅ፣ ስንነሳ፣ ለዲናችን ስንሮጥ፣ ለኡማው ስንታትር፣ ስንጽፍ፣ ስንናገር፣ ስንከራከር ፈጽሞ የማይመስልና ያልጠበቅነውን ነገር ልንባል እንችላለን። ያለ አንዳች ጥቅም እንደማንሮጥ ተደርጎም ሊወራብን ይችላል። እውነት እኛ የአላህ ውዴታ ፈልገንና ለዲኑ አስበን የምንሰራው ከሆነ ምንም እንኳን የሚወጡልንና የሚሰጡን ስሞች ከባድ፣ አሳማሚና አስደንጋጭ ቢሆንም ፈጽሞ ልንረበሽ አይገባም። ባይሆን እንደ አቢ ደምደም እንሁን። የሰደበንን መልሰን አንስደብ፣ የበደለንን አንበድል፣ የመታንን ለመምታት አንጋበዝ፣ ከመሀይማን ጋር ጊዜ አናጥፋ። እነሱ አላወቁምና ይቅር እንበላቸው። ያኔ በአላህ ፍቃድ የሁለቱንም ዓለም ስኬት እንጎናጸፋለን ኢንሻአላህ። እንደ አቢ ደምደም እንሁን። ሰው እንዲህ አለን ብለን አንጨነቅ። ሰው ስላለው አይሙቀን፣ ሰው ስላላለም አይበርደን። ደረታችን፣ ትዕግስታችን፣ ጽናታችን፣ ይቅርታችን ሰፊ ይሁን። የበደሉን ሰዎች ካሉ የመጀመሪያዎቹ ተጎጂዎች እነርሱ ራሳቸው ናቸውና እንዘንላቸው። ላጠፉብን ይቅር እንበላቸው። ከይቅርታ በላይ ጣፋጭ በቀል የለምና። ወዳጆቼ፣ ከድርጊት በፊት የነገሮችን ትርፍና ኪሳራ ከወዲሁ መገመትና ማመዛዘን ብልህነት ነው። ወዳጆቼ፣ የዋህነት ሞኝነት አይደለም። መታገስና መፍራት የተለያዩ ነገሮች ናቸው። በትንሽ ትልቁ ከሰዎች ጋር መጋጨት፣ ከመሀይማን ጋር መጣላትና መልስ መሰጣጠት የጥሩ አማኝ ባህሪ አይደለም። ምንም ለነገሮች መልስ መስጠት የሚቻል ቢሆንም ሰምቶ መቻልና ንቆ መተው ለበለጠ ውጤት የሚያበቃ ከመሆኑም በላይ የበሳልነት ምልክት ነው። ከአብደላህ ኢብኑ አምር ኢብኑ ልዓስ ረዲየላሁ አንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንቱ የአላህ ነቢይ ሆይ፣ ከሰው በላጭ የትኛው ነው ተብለው ተጠየቁ። እርሳቸውም ቀልቡ መሕሙም እና ምላሱ ሰዱቅ የሆነ ሰው ነው በማለት መለሱ። ሰዎችም አንቱ የአላህ ነቢይ ሆይ፣ ምላሱ ሰዱቅ እውነተኛ የሆነ ያሉትንም እናውቃለን። ቀልቡ መኽሙም የሆነ ማለትስ ምን አይነት ሰው ነው አሏቸው። እርሳቸውም እንዲህ በማለት መለሱላቸው። አላህን የሚፈራ ሰው ውስጡ ንጹሕ የሆነ፣ ወንጀል ድንበር ማለፍና ጥላቻም ሆነ ምቀኝነት የሌለበት ሰው ነው ብሎ መለሱላቸው። ወዳጆቼ፣ ሁሉም ነገር አላህን ሱብሓነሁ ወተዓላ ከመፍራት ይጀምራል። በእውነት አላህን ለሚፈራ ሰው ሁሉም ነገር ለእርሱ ቅርብ ነው። ከአምልኮ ተግባራት እስከ መልካም ስነ ምግባራት ሁሉም መንገድ ለእርሱ ገር ነው። ስለሆነም በእነኚህ ሁሉ ቀድሞ ለመገኘት በዕለት ተዕለት እንቅስቃሴያችን ውስጥ አላህን ሱብሓነሁ ወተዓላ የመፍራት ስሜት ወደ ራሳችን ልናመጣ ይገባል። አላህ ሱብሓነሁ ወተዓላ እንዲህ ብለዋል፣ ያ አዩሃ አለዚነ አመኑ እተቁላህ ወቁሉ ቀውለን ሰዲዳ ዩስሊሕ ለኩም አዕማለኩም ወየግፊር ለኩም ዙኑበኩም ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። እናንተ ያመናችሁ ሆይ አላህን ፍሩ፣ ትክክለኛንም ንግግር ተናገሩ፣ ስራዎቻችሁን ለእናንተ ያበጅላችኋልና ኃጢአቶቻችሁንም ለእናንተ ይምርላችኋልና። አላህንና መልእክተኛውን የምታዘዝም ሰው በእርግጥም ታላቅ ዕድል አገኘ። ወዳጆቼ፣ ዛሬ ዛሬ በሙስሊሙ ማህበረሰብ መካከል ቦታ ሊያገኝ የሚዳዳው ወይም ደግሞ ኪላፍ ወይም ደግሞ የሀሳብ ልዩነት፣ ጥላቻን፣ መኛቁረን፣ መጠራጠርን በአጭሩ ለማስቀረት ንጹሕ የሆነ ቀልብ ከመቼውም ጊዜ በላይ በእጅጉ ያስፈልገናል። ንጹሕ ቀልብ ደግሞ የአላህ ሱብሓነሁ ወተዓላ ፍራቻ ውጤት ነው። ንጹሕ ቀልብ ቀኝ እንጂ ግራ የማያስብ፣ መልካም እንጂ መጥፎ የማይታየው፣ ፍቅር እንጂ ጥላቻ ያልበረዘው፣ እውነት እንጂ ውሸት ያልነካካው፣ ከአንጀት እንጂ ከአንገት በላይ ያልሆነ፣ ራሱን ለሌላው አሳልፎ የሚሰጥ፣ ለራሱ የሚወደውን ነገር ለሌላውም የሚወድ የዋህ ቀልብ ይኖረን ዘንድ ነቢያችን ሰለላሁ ዐለይሂ ወሰለም በርካታ አጋጣሚዎችም ነግሮናል። ካልሆነ ተዋደናል ማለታችን የምላስ ብቻ ነው የሚሆነው። መተቃቀፋችንም ለይስሙላ ነው። አንድነታችንም ንፋስ ማስገባቱ ግድ ነው። መያያዛችንም ቢገፉትም መውደቁ አያጠራጥርም። ስለዚህ ከዚህ በተቻለ መጠን ከዚህ ከመጥፎ ድርጊት እንታቀብ። አላህ ንጹህ ቀልብ ይስጠን። ለዛሬ እዚህ ላይ አብቅቻለሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ የዚህ ቻናልን ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።